እንኳን የረቀቁ ነፋስን መጨበጥ አይቻልም፣ መላእክትን መያዝ አይቻልም። እንደ ስማቸውን እየጠሩ መጠቀም ካልሆነ በቀር፣ ነፋስም ኦክሲጅን እየተጠቀሙ መኖር ካልሆነ በቀር ነፋስን መጨበጥ መያዝ አይቻልም። ውሃንም ቢሆን መታጠብ እንጂ መጨበጥ አይቻልም። ቢጨበጥም አይያዝም። እሳትን መጨበጥ አይቻልም። መበራት ከተፈለገ ግን መጨበጥ ይቻላል። ግን የተጨበጠው የጨበጠው ይበላል፣ የተጨበጠው ደግሞ ይበላል። እንኳን እሱ ቀርቶ ማለት ነው የእሱ የእጅ ስራዎች ሁሉ እንኳን መጨበጥ መያዝ የማይቻል ናቸው። ከዋክብትን ማየት ካልሆነ በቀር መቁጠር አይቻልም። ምክንያቱም እንግዲህ ምን ያህል ፌርማታ ርቀት እንዳለው መገመት አቅትም። ለምሳሌ ወደ ላይ ወጥቶ በዚህ በርቀት የምናያቸው ከዋክብት ለምሳሌ አሁን በጋራ አንድ መኪና ቢኖር እዚህ ላይ ሆኖ ማየት አይቻልም። ይቻላል? ይቻላል? አይቻልም። ምክንያቱም አይናችን ብዙ መራቅ አይችልም። ድጎማ ካላገኘ፣ ማይክሮስኮፕ ካላገኘ በዚህ በደካማ አይናችንን ርቀት ማየት ስለማይመለክ ስለማይችል የሰማይ ከዋክብትን በርቀት ሆነን ብዙ እናያለን። ምንም አንድ ሁለት ብለን ቆጥረን እንኳ ባናውቀው፣ ነገር ግን ማየት ይቻላል፣ መቁጠር ግን አይቻልም ነው። እንግዲህ እነዚህ ፍጥረቶች የእሱ ናቸው። የእሱ ከሆነ ግን እነዚህ የማይመረመሩ፣ የማይጨበጡ፣ የማይያዙ ከሆነ እሱን ማወቅ አይቻልም። ለዚህ ነው አባ ሕርያቆስ ሲናገር ቅዱስ ኤፍሬም ናርምም እስመ ኢንክል ፈጽሞ ጥንቆ ነጊረ በእንተ ዕበዩ፣ ስለ ጌትነቱ፣ ስለ መንግስቱ፣ ስለ ስልጣኑ፣ ስለ አምላክነቱ፣ ስለ መሐሪነቱ፣ ስለ ይቅር ባይነቱ መርምረን ማወቅ አይቻልምና የእኛ መጠንና አቅም ግን ዝም ነው። ዝምታውም ደግሞ ጹብ ብሎ መናገር ብቻ ነው። በጹብ ነው የሚዘጋው እንጂ የሚደመደመው የእግዚአብሔርን ባህሪ መመርመር አይቻልም። ዘያዐቁሮ ውሃውን በደመና፣ እንግዲህ የፈለገ ቢሆን ሰው ሰራሽ ይህን ሊያደርገው የማይችል፣ የሳይንስ ተመራማሪዎች አለን የሚሉ ሊያድጉት የማይችሉ ከባህር ልክ በደመና ጠልፎ ውሃውን በደመና ቋጥሮ ወያወርዶ ያ በረዶ ያለውን በረዶ ምድረ በዳ በሆነ ያወርደዋል ይላል። ለሰው ምን ያህል እግዚአብሔር ቸርነቱን ተመልከቱ። በረዶ ይላል እህል በሚበቅልበት፣ ሰው ባለበት፣ አትክልት በተተከለበት፣ እህል በተዘራበት፣ እንስሳት አራዊት ባሉበት ጉዳት እንዳያደርስ በረዶን ይላል ሰው በማይኖርበት በምድረ በዳ ያፈሰዋል ይላል። ብዙ ጊዜ የሚከሰተው አሁን አንዳንድ ጊዜ አልፎ ቁጣ ኃጢአታችን ሲበዛ ቁጣው የእኛን ኃጢአት ሲመለከት እንደ ገሞራና እንደ ሶዶም ኃጢአታችን በበዛ ጊዜ አልፎ አልፎ አንዳንድ በረዶ ይመታ ይቻላል ይታያልም። ነገር ግን በብዛት በረዶ የሚወርደው ምድረ በዳ ከሆነው፣ ደጋማ ከሆነው፣ እህል ከማይበቅልበት፣ ሰው ከማይኖርበት ነው የሚወርደው። ለሰው እግዚአብሔር ቸር ነውና እሱ ለእኛ እንደሚያስብ እኛስ ለእሱ እንደሱ ብናስብ የት በደረስን ነበረ። የሰው ልጅ እሱ ለእኛ እንደሚያስብ እኛ ደግሞ ለእሱ እንደሱ እኛ ስሙን ብንጠራ፣ ቸርነቱን ብንመለከት፣ መግቦቱን ብንመለከት የሰው ልጅ ጥላቻ በምድር ላይ አይኖርም። ምክንያቱም የእግዚአብሔር ጥበቃ ያልተለየው ሰው ኃጢአት አይሰራም እና ወያወርዶ መንገለ መስዕ ይላል። ምድረ በዳ በሆነው እህል በማይበቅልበት ቢዘራ የማያበቅል ለሳር እንኳን የማይሆን ምድረ በዳ ቆላ ደጋማ ቦታ በረዶን ያወርደዋል ይላል። ለምሕረት የሆነውን ዝናብ ደግሞ ገበሬ ወጥቶ ወርዶ በጥቅምት ያፈሰውን በሰኔ ሲዘራ አምኖ ሳይጠራጠር ከወፍ አእላፍ ጠብቅ አብላኝ ብሎ የሚዘራውን ገበሬ በዝናብ አብቅሎ በፀሐይ አብስሎ ይመግበዋል። ያውም እንኳን ቢደረግልን አናመሰግን። ምንጊዜም ያ ገበሬ የዘራው አዝመራ በእሱ ግምት፣ በእሱ አመለካከት፣ በእሱ አእምሮ 20 ኩንታልም 30 ኩንታልም አገኛለሁ ብሎ ሊገምት ይችላል። ነገር ግን ወይም ካረም ወይም ደግሞ ካዘራሩ ችግር ከገጠመው ለ30 ኩንታል የተባለው እህል 15 ሆኖ ቢቀር የገበሬ ቁጣ አይጣል ነው። ለአንድኛው ቢቀር ምን ሊያመጣ ነው? ቁጣው የት ነው የሚያደርሰው? ይልቁኑ እንዳሰበው ምርቱ ካላገኘ ያለውን ባርክልኝ ብሎ አመስግኖ መኖር አይሻልም እንዴ? ዛሬ ብዙዎቻችን አልጠግባዮች ነን። ባገኘነው የማንደሰት፣ ባገኘነው ነገር ይበቃናል ማንል፣ ኃጢአትን እንደ ካባ የምንለብስ ብዙዎቻችን ለእድገታችን ምክንያት የሰው ስም ነው፣ ስም ማጥፋት ብቻ ነው። ይሄ የክርስቲያን መገለጫ አይደለም፣ ይህ ክርስቱን ነው። ለአንተ ያዘጋጀውን እግዚአብሔር ስለ ዋሻ አይሰጥም። እግዚአብሔር አቅዶታልና ለአንተ ያዘጋጀውን እግዚአብሔር ማንም አይወስደውም። አይምሰልህ፣ ከእግዚአብሔር ጋር አትጣላ። በወንድምም እንጀራ አትጋግር። እንጀራ ጋጋሪ መሆን የለብንም እኛ። ብዙዎቻችን እንጀራ ጋጋሪዎች ነን። ለእድገታችን ምክንያት ሰው ነው። አንዱና ከአንዱ በሬ ልደውል የሚያወራ ትውልድ፣ ሰሚ የማይጠፋ ተናጋሪ የማይጠፋ፣ ትናንትና የነበረ ዲያብሎስ ዛሬም አለ። ዘመን የማይሽረው ትናንትና የነበረ ዛሬም አለ፣ ነገም የሚቀጥል ሰው ነው። አረፍቱ ዘመን ገብቶት የሚሞተው፣ አውሬው አይሞትም። እና እግዚአብሔር ይላል በእግዚአብሔር ፊት ይህ ሁሉም ከዳርቻ እስከ ዳርቻ ከአድማስ እስከ አድማስ ያለ ሁሉ እንደ አንድ ውሃ ጠብታ ነው ይላል። ለዚህም እኮ ነው አይደለም እኛ ሰዎቹ ባራያ የተፈጠርነውን ቀርቶ ባራያ ያልፈጠራቸውን ከዋክብትም እያንዳንዳቸው ወልደ ማርያም ገብረ ማርያም እናት የወለደቻቸውን ምንም ቢበዙ 10ም ቢሆኑ የልጆቿ ስም አይጠፋም። ባይሆን የልጅ ወደ ቅማት ሲደረስ እድሜም እያረጀ ሲሄድ ዘርም እየበዛ ሲሄድ ማን ነበረ? ዓይንም እየፈዘዘ ጉልበትም እየደከመ የልጆቹንም ተበታተነው ስለሚኖሩ ለማወቅ ሊያዳግት ይችላል። ግን እናት የወለደችውን ልጅ ምንም አይጠፋትም በምንም ሆነ። እግዚአብሔርም ይላል የሰማይ ከዋክብትን ነው ዘይኄልቆሙ ለከዋክብት በምልኦሙ፣ ትንሽ የለ ትልቅ የለ የለም። እንግዲህ ከዋክብት የራሳቸው ደረጃ አላቸው፣ የሰውም ደረጃ አለው። ሁሉም ሰው አይደለም እኮ። አንዱ ኃጢአት የሚስማማው አለ፣ አንዱ ውሸት የሚስማማው አለ፣ አንዱ ዝሙት የሚስማማው አለ፣ አንዱ ደግሞ ጽድቅ የሚስማማው አለ፣ አንዱ ሰላም የሚወድ አለ፣ አንዱ በአንደበቱ ክፉ መናገር የማይፈልግ አለ፣ አንዱ ደግሞ ሰው ካልተሳደበ የማይነጋለት፣ እህል ቢበላ እንኳን እህሉ ወደ ጉሮሮ የማይወርድ እንደ በተፈጥሮ። አሁን እንግዲህ ሱባኤ መጥቷል። በቃ ነጠላ ይለበሳል፣ ጾሙ ይጾማል። ግን የማይጾሙ ሰዎች ብዙዎች አሉ። የማይጾሙ እንደዚያ ከመሆን መብላቱ ይሻላል። የማይዳን ከሆነ ምን ያደርጋል? ጾምን ሲጾሙ ከምንም በላይ ነፃ ሆኖ መጾም ነው። ብቻ ነው መጾም። ሁለተኛ ወገን አያስፈልግም። የአውሬው ሰርቪስ እየሆኑ ከውጭ እስከ ውስጡ ነገር እያመላለሱ ቢጾሙ ጨጓራን በሽተኛ ማድረግ ነው። በረከት በግድ አይገኝም። በረከት በነገር ስራ አይገኝም። በረከት በውሸት አይገኝም። በረከት በምቀኝነት አይገኝም። በረከት በሆነ በመጾም ብቻ ነው። ለዚህም እኮ ነው ኃጢአት እየበዛ ሲሄድ የሰዎች ሰላም እየደፈረሰ ይሄዳል። አባ ሕርያቆስ ታላቁ አባት ምን አለ? እሱ ሰላመ ለብሔር አስቀድሞ ይላል ለምትኖርበት፣ ለምትጸልይበት፣ ለምትበላበት፣ ለምትጠጣበት ሀገር ወልደህ ከብደህ አሳድገህ አስተምረህ ድረህ ውለህ የምትጠቀምበትን አገር አስቀድመህ ሰላም እንድታገኝ ሰላም ጸልይ፣ ስለ ሰላም ጸልይ ነው። ምክንያቱም ያለ ሰላም ወልዶ ማሳደግ አይቻልምና፣ ያለ ሰላም መዳር አይቻልምና፣ ያለ ሰላም መኳል አይቻልምና፣ ያለ ሰላም መኖር አይቻልምና እሱ ሰላመ ለብሔር ስለ ሀገር መጸለይ ያስፈልገናል አባ ሕርያቆስ ሲናገር። እና እያንዳንዱ ነው፣ እያንዳንዱ እንደ አንድ ውሃ ጠብታ ይህ ሁሉ መቼም ዓለማችን ውሸት የተቀላቀለበት ዓለም ነው። መቼም ይህን ዓለም ቆጥሮ ማወቅ አይቻልም። በግምት ግን አለ አይደል፣ አባወራውን ጠርቶ ይህ ነው ማለት ይቻላል። አባወራውን ጠርቶ ቤተሰቡን አበጥሮ አንጠጥሮ ቆጥሮ ይህ ነው ተብሎ ግን ሲሰማ አናውቅም። ከተቆጠረ ቁጥር ሁለት እጥፍ ሊበልጥ ይችላል። ምክንያቱም የሚቆጠረው በቤት ቁጥር ስለሆነ ያ በቤት ቁጥር እዚያ አካባቢ ምን ያህል እንዳለ ይህን ያህል ሕዝብ አለ በግምት ልጅ እንኳን ባይቆጥር ባልና ሚስት ተቆጥረው ከዚያ በኋላ ግን በዓለም ላይ ይህን ያህል ሕዝብ አለ ተብሎ ይወራል። ደግሞ ዓለም ውሸት ይችልበታል። ተቀባዩም ዓለም ነው፣ ተናጋሪውም ዓለም ነው። ወአጽንዓ ለምድር ከመ ኢታንቀልቅል፣ ዓለምን ምድር እንዳትናወጥ እግዚአብሔር በቃሉ አጸናት። የቤተ ክርስቲያን አስተምህሮ ወንጌል የመጽሐፍ ቅዱስ ቃል ይህን ነው የሚናገረው። እነሱ ደግሞ ምድር ትዞራለች ይላል። የትኛው ይሻላል? መዞሩ ይሻላል? አርፎ መቀመጡ ይሻላል? አንድ ነገር ካገለገለ የማያረጅ አንድም ነገር ዕቃ የለም። እንኳን ይሄ ብሎን አለው ተብሎ የሚነገረው በግምት በእነሱ ቋንቋ ማለት ነው። ቡሎን የፈለገ ቢሆን ያ ቡሎን ማርጀቱ አይቀርም። እየሰራ ከሄደ እየቀነሰ ይሄዳል፣ እየላላ ይሄዳል። እንደዚያማ ከሆነ የመኪና መለዋወጫ ባላስፈልገም ነበር። ግን ስለሰራ ግን ጎኑ የተወሰነ ጊዜ ያገለግላል፣ ይወድቃል። በውስጥ ያሉ ዕቃዎችም ብረታ ብረቶች በጊዜው ይሰራሉ። አቅማቸው እስከ 1 ዓመትም እስከ 2 ዓመት ሊሆን ይችላል። ከዚያ በኋላ ግን መኖር አይችሉም። ምክንያቱም ሰርተዋል። የሰው ልጅ ካረጀ ጥርሱ መነቃነቁ አይቀርም። የሰው ልጅ ተወልዶ ሁለተኛ ጥርስ ማብቀሉን አይተውም። ይተዋል እንዴ? ባለው ጥርስ አይጠቀምም። ያለው አቅመ ደካማ ይሆናል፣ ሌላ ይተካል። ከ7 ዓመት በኋላ ደረጃ በደረጃ 32 ጥርስ ይኖራል የሰው ልጅ። ያንን በደረጃ የነበረው ወድቆ ሌላ ይተካል፣ ይኖርበታል ማለት ነው። ደግሞ ካረጀ በኋላ ደግሞ ያ የነበረ ጥርስ መኖር የሚችለው፣ አንድ ሕንፃ መቆም የሚችለው ምን ያስፈልገዋል? ሕንፃ ለመገንባት ምን ያስፈልጋል? አኮረፋችሁ፣ ዝናብ መጥቷል መሰለኝ። አይ አውቅባችኋለሁ እኮ ኑ ወደዚህ በሉ። እኔ ፊት ተናግሬያለሁ እኮ እንዲሁ አልሰማችኝም እንጂ። ኑ በሉ። ቤት እያላችሁ ለምን ትመጣላችሁ? አሁንማ ፈርታችሁ መማር ትችላላችሁ። እና ብዙም አላበዛም። በሰዓት እንሄዳለን። የጀመረን ከሆነ ከመንገድ ትናንትናም አስተማራችሁ በመዛም ሲደገም እና ያ የነበረው ጥርስ አንድ ህንፃ ለመገንባት የሚያስፈልግ ነገር አለ። ሲሚንቶ ያስፈልጋል፣ አሸዋ ያስፈልጋል። ብሎኬቱ እንዲቆም ጸንቶ እንዲቆም ድጋፍ ያስፈልገዋል። ግን የፈለገ ቢሆን ትልቅ ለመገንባት ባዶውን ብሎኬት ቢደረድሩት አንድ ቀን አይሆንም። ያ ሰው እያረጀ ሲሄድ ግን ስጋው እያለቀ ድጋፉ ታኮ የነበረው ስጋ እያለቀ ሲሄድ ጥርሱ መቆም አይችልም። አማራጩ ግን ምን ይሆናል? መውደቅ ነው። ይህን ከነዚህ ልንማር እንችላለን። ኢዮብ መከራ በዛበትና ሶስት ሴት ልጅ ሰባት ወንድ ያለቀበት፣ በልጁም አልተመለሰ አውሬ ፈተነውና ገንዘቡም አለቀ። ሰራተኛ እንኳን ቀጥሮ የወንድ ሰራተኛ የሴት ሰራተኛ ቀጥሮ እንዳያሰራ ቀን ጣለውና ገንዘቡም አለቀ፣ ልጆቹም አለቁ፣ ሚስቱም ሸርተት አለች ይላል። በዚህ ጊዜ ግን ገንዘቡ ካለቀ በኋላ ሰራተኛም ካጣ በኋላ ሚስቱም ከሸሸችው በኋላ ባዶውን ቀረና ኢዮብ የነበረው ነገር ቢኖር አንጡራ ገንዘቡ እግዚአብሔር ብቻ ነው። የኢዮብ ቁስል ይላል ከበሽታው ብዛት የተነሳ መላ ሰውነቱ በቁስል ስለተመታ የሚያክበት ጥፍሩ ወልቆ ወደቀ ይላል። ጥፍር መቆም የሚችለው ስጋ ሲኖር ነው። አንድ ቅጠል መኖር የሚችለው ከዛፉ ጋር ሲሆን ነው። ቅጠሉ ከዛፉ ከተለየ፣ ከግንዱ ከተለየ ያለው አማራጭ መድረቅ ነው። የኢዮብ ይላል ጥፍሮቹ ስጋው ስላለቀ የሚቆምበት ቢያጡ፣ የሚያክበት ቢያጣ ግን ኢዮብ በጓሮ የወደቀውን የእግር ስባሪ ይዞ በዚያ ያክል ጀመረ ይላል። እንደ አልዓዛር፣ አልዓዛር የውሻ መላስ ለስላሳ ነውና በውሻ መላስ ቁስሉን ያስታግስ ነበር ይላል። ግን ክርስትና እንደዚህ ነው። ምን ያህል ያን ሁሉ ፈተና እና አልዓዛር ብንመለከት ቆሻሻ እየተጣለባቸው የጠላ የጠጅ ያረቄ የወጥ እዳሬ የእንጀራ ፍርፋሪ እየወደቀባቸው ያንን በጸጋ ተቀብለው የእግዚአብሔር መንግሥት እንደወረሱ እናያለን። ያ ጥሩ ሲበላ የነበረው፣ ጥሩ ሲጠጣ የነበረው፣ አልዓዛርን ይንቀው የነበረው ባለጸጋ ግን ባዶ ቀረ ይላል። አንድ ሊቃውንት ምን ይላሉ? ለመኖር ብላ እንጂ ለመብል አትኑር ነው። ዛሬ ብዙ ሰው የሚኖር ለመብል ነው የሚኖረው። የተለያየ ምግብ ይበላል፣ ለነፍሱ ነገር የለም። ነፍሴ ወይ ብሎ ለነፍሱ የሚያደርሰው አይቼ አላውቅም፣ የለም። አንኖርበትም ያለን እና ኢዮብ ያ ሁሉ ሰውነቱ አልቆ በገል ማቀፍ እስከ ጀመረ ድረስ እግዚአብሔርን እያመሰገነ ኖረ ይላል። ከዚያ በኋላ ኢዮብ ያ ሁሉ ታሪክ ተቀይሮ 140 ዘመን እንደኖረ እናያለን። መጽሐፍ ቅዱስ ሙሉ ማንበብ ይቻላል። ስለዚህ አሁንም እያንዳንዳችን እግዚአብሔር ያውቀናል። ሰው አያላየ ችግር የለውም። ሰው ቢያይም ትርጉም የለውም። ሰው እንኳን አይቶ ሳይም በሐሰት ይመሰክራል። ምን ችግር አለ? ገንዘብ በሰጣችሁት አንድ ቀን አንድ ሸክላ ጥብስ ካበላችሁት፣ ኧረ ለነፍሱ ምን ያስባል?